የህዳሴ ፋይዳና ቁም ነገር የእድገትና ብልጽግና ግስጋሴ ያለ ኤሌክትሪክ ኃይል ወይም ምንጭ የማይታሰብ መሆኑን ነው። ኃይል ማመንጨትና የኤሌክትሪክ ኃይልን በአግባቡ ማድረስ የፍትህ ጉዳይ ብቻ ሳይሆን የእድገት መሰላልም ነው። ከትንሿ የአገልግሎት መስጫ ጀምሮ እስከ ታላቅ የማምረቻ ኢንዱስትሪ በቂ ኃይል አቅርቦት ከሌለ መስራት፣ ማምረት፣ የንግድ አገልግሎት መስጠትም አይቻልም። የዓለምም የእኛም ፈጣን እድገት የሚያሳየን የሚመሰክረውም ይህንኑ ነው። ስለዚህ ማደግና በእጅጉ መዘመንን ዋና መልህቃችን፣ ዋና መንገዳችን አድርገን ስለወሰድን የኃይል ምንጭን እናሳድጋለን። በአይነትም በብዛትም ማበርከት እጅግ አስፈላጊ መሆኑን ተምረናል። ውድ ኢትዮጵያውያን፣ የህዳሴ ግድብ ኃይል ማመንጫ ከናንተው ለናንተው የተሰጠ ጸጋና በረከት ነው። የፍላጎታችሁና የድካማችሁ ሽልማት ነው። አንድ ሐሳብ ሁሌ በአእምሮዬ ይመላለሳል። ይህም ህዳሴ ለኢትዮጵያ እናቶች ምን ይሆን ትርጉሙ? ይህ ሐሳብ በዓለም አደባባይ የተከራከርንበት፣ እውነትን፣ ሐቅን ፍለጋ፣ ፍትህን ፍለጋ የሞገትንበት ሐሳብ ነው። ስለሆነም ህዳሴ የኢትዮጵያ እናቶች ያግዙኝ፣ የደግፉኝ የተማጽኖ እምባ ምላሽና ምርቃት ነው ለማለት ይቻላል። በማገዶ እንጨት ሸክም የተጎዳ አካላቸውን እንደምን እናቅና፣ እንደምንስ ይቅና ብለን በዓለም አደባባይ ጠይቀናል። በምጥ የተያዙ እናቶች በወሳንሳ ተሸክመን ጭልጭል ወደሚል ብርሃን ወዳላት ክሊኒክ ለማድረስ የሞትና የሕይወትን ረዥም ጉዞ ማድረግ ከበደን። ለዚህም ፍረዱን ብለናል በዓለም አደባባይ። የውሃን ስራ ወይም የውሃ ጎረና የተሸከሙ ወጣት ሴትና ወንዶች በየዕለቱ ማየት ታከተን። ለዚህም ፍትህን እንሻለን ብለናል። እውንም ልቦና ያላቸው ሁሉ አገዙን፣ ደገፉን፣ አብረውን ቆሙ። የዘመናት የእናቶች የፍትህ ጥያቄ ምላሽ ጅማሬም እውን ሆነ። እነሆ ለእናቶች ብርሃን ሆነ። የኢትዮጵያውያን ፍላጎት ከሊቅ እስከ ደቂቅ አብሮ መልማትና ማደግ ነው። እንደሚታወቀው የአባይ ተፋሰስ ሀገራትና ሕዝቦች በሰው ልጆች ታሪክ ውስጥ ቀደምት የሚባለውን ግንኙነት መስርተው ኖረዋል። የጋራ ትስስራችን ዘሩ ከተዘራና ተክሉም ከበቀለ አያሌ ሺህ ዓመታት አስቆጥሯል። አባይ እውነትን፣ ሐቅን ሊበይን፣ መተማመን፣ መተጋገዝን መገንባት የሚችል ሀብታችን ነው። ስለዚህ የህዳሴ ግድብ እህትማማች የሆኑ ሀገራት ለመተባበርና በጋራ ለማደግ የተለየ እድል የሰጠ በመሆኑ ጥሪያችን አሁንም አብረን እንስራ፣ አብረን እንቁም ነው። የአባይ ተፋሰስ ሀገራት በቀጣይነት በጋራ እውን ልናደርጋቸው የምንችላቸው አያሌ ፕሮጀክቶች ስላሉ ይህንን የህዳሴ ግድብን የመጀመሪያ ምዕራፍ አድርገን በመውሰድ አብረን እንልማ ነው አሁንም መልእክታችን። ውድ ኢትዮጵያውያን፣ አገራችሁ ኢትዮጵያ ታላቅ አገር ነች። የኢትዮጵያ ሕዝብ በየዘመኑ የሚያጋጥሙት ሳንኮችና ውጣ ውረዶች በጽናቱ፣ በጥበቡ፣ በእምነት ኃይሉ ሲሻገር ኖሯል። የዚህ ሁሉ ብርታትና አሸናፊነት መሰረት በአንድ በኩል ኢትዮጵያዊ ለህብረቱ ለአንድነቱ የሚሰጠው ታላቅ ግምትና ከበሬታ ሲሆን፣ በሌላም በኩል ደግሞ የሚወዱትን የሚያከብሩትን የሚያቅፍ፣ ሊያጣጥሉት፣ ሊሳበቁበት፣ ሊያዋርዱት የሚከጅሉትን ሁሉ በአስተዋይነት መመከት የሚችል ህዝብ በመሆኑ ነው።
ስለዚህ የኢትዮጵያ እድል የእድገትና የምርታ ግስጋሴ አቅጣጫ መሆኑን እያረጋገጥን፣ የልማት ስራዎቻችን ሁሉ የብልጽግናችን መሰረት መሆናቸውን እያጸናን፣ አንድነታችን የሚሸረሽሩ አስተሳሰቦች እና ድርጊቶችን መታገል፣ ለውጭ ጣልቃ ገብነት የሚያጋልጡን ቀዳዳዎች መዝጋት፣ በውስጣዊ ሰላማችንና አንድነታችን ላይ የሚሰነዘሩ ትንኮሳዎችን ማምከን፣ የሰላምን ሐሳብ ለሚያራምዱ ሁሉ ኢትዮጵያዊ ትዕግስትን መለገስ፣ አጉራጠን የሆኑትን ሁሉ በተለመደው ትጋት ማረቅ፣ ማስተካከል ይኖርብናል። የህዳሴ ግድብ ውበቱ፣ ድምቀቱና አሸናፊነቱ፣ ብርታቱ ህዳሴ አንድ ኢትዮጵያን የሚጠራጠሩን ሁሉ ገርቷል፣ አስተካክሏል። ነቃፊዎቻችን አርሟል። አጉራጠኖችን አስተካክሏል። ህዳሴ ስራ ያልለመዱ አውርቶ አደሮችን በግዝፈቱ ገርምሟል፣ ገስጿል። በአድማሳዊ ውግዘት የተካኑትን ሁሉ አቅል አደብ አስይዟል። እንኳንም በሐሳብ በእውቀት ሰራ ነው ፈጸም ነው እላለሁ።